የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ሕዝብ ስቃይ ልቤ እንደተሰበረ ነው አሉ። አንቶኒዮ ጉተሬዝ ሆይ፣ እኛም ኢትዮጵያውያኖች ልባችንም ቅስማችንም እየተሰበረ ይገኛል። በእኛ በኩል መንግስታችን ከሱዳን ጋር ተዋጉ የሚል ትዕዛዝ አልሰጠንም ሲሉ ጄኔራል ባጫ ደበሌ ተናገሩ። በያላችሁበት ሁሉ ሰላምና ጤና ይብዛላችሁ እያልኩኝ የዕለቱን መረጃዎች ላስደምጣችሁ መጥቻለሁኝ። አዳዲስና ያልተሰሙ መረጃዎችን ይዣለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እጠይቃለሁ። ለቻናላችን ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ለቻናላችን ቤተሰብ ያልሆናችሁ ደግሞ አዳዲስ ያልተሰሙ መረጃዎችን እንድታገኙ የ subscribe button ኑን ይጫኑ፣ የደውል ምልክቱንም ይንኩ። ስለመረጡን ከልብ እናመሰግናለን። የተከበራችሁ አድማጭና ተመልካቾቼ፣ ቅድም በመግቢያዬ እንዳነሳሁት ጄኔራል ባጫ ደበሌ አስተያየታቸውን ሰጥተዋል። በእኛ በኩል መንግስታችን ከሱዳን ጋር ተዋጉ የሚል ትዕዛዝ አልሰጠንም ብለዋል። በሌላ በኩል ደግሞ አንቶኒዮ ጉተሬስ በኢትዮጵያ ሕዝብ ስቃይ ላይ ልቤ ተሰብሯል ብለዋል። እኛም እንግዲህ ልባችን እንደተሰበረ ገልጬ ነበረ። እነዚህንና ሌሎች አጫጭር መረጃዎችን ይዤላችሁ መጥቻለሁ። በድጋሚ ከኔ ጋር እንድትሆኑ በትህትና እየጠየቅኩኝ ወደ መረጃዎቹ አለፍኩኝ። በሱዳን ኃይሎች የተያዘው የአልፋሽቃ መሬት ሰላማዊ መፍትሄ ካላገኘ በኢትዮጵያ በኩል በኃይል የመፍታት እድል ይኖር እንደሆነ ከጀርመን ሬዲዮ የተጠየቁት የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ጄኔራል ባጫ ደበሌ በእኛ በኩል መንግስታችን ከሱዳን ጋር ተዋጉ የሚል ትዕዛዝ አልሰጠንም ብለዋል። አክለውም እኛ የያዝነው ውጊያ አለ ከሱዳኖች ጋር፣ ድሮውንም እንዳልነው ነው፣ በውይይት የምንፈታው ነገር ነው። እነሱ ከነበሩበት የቀጠሉት የለም። ስለዚህ ትኩረት የተነፈገው አይደለም፣ በሚገባ እየተከታተልነው ነው ያለነው ሲሉ ገልጸዋል። ጄኔራል ባጫ ሁሉንም ድስት ጥደህ አንዱንም ሳታማስል ሊያርብህ አይገባም። ሆኖም በየትኛውም አካባቢ በኢትዮጵያ ድንበር ላይ የሚመጣ ችግር ካለ ግን ይህንን መመለስ የሚችል አቅም አለን ብለዋል። በሌላ በኩል ከአልአይን ኒውስ ጋር ቃለ ምልልስ ያደረጉት በኢትዮጵያ የሱዳን አምባሳደር ጀማል አልሼክ በሱዳን ቁጥጥር ስር ስለሚገኘውና የይገባኛል ጥያቄና ክርክር እየተነሳበት ስላለው ስፍራ የሱዳን አቋምን አንጸባርቀዋል። አምባሳደሩ አሁን ክርክር እያስነሳ ያለው መሬት ሱዳን የኔ ነው ብላ ታምናለች ያሉ ሲሆን፣ ሱዳን ጉዳዩ ከፖለቲካና ዲፕሎማሲ ውጪ በሌሎች አማራጮች ይፈታል ብላ አታምንም ብለዋል። እነዛ ቦታዎች የሱዳን ናቸው። ለዚህ ማስረጃ እንደ ፈረንጆቹ ዘመን አቆጣጠር በ1902 በሁለቱ ሀገራት የተደረሰው ታሪካዊ ስምምነት እንዳለ ይታወቃል። ስለዚህም የድንበር ውዝግቡ የስምምነቱ ዋና ዋና ጉዳዮች መሰረት በማድረግ ሊፈታ ይችላል የሚል እምነት አለኝ ሲሉ ተናግረዋል። ሱዳን ጉዳዩን በዲፕሎማሲያዊ እና ፖለቲካዊ ውይይት ለመፍታት ፍላጎት እንዳላትም ገልጸዋል። የተከበራችሁ አድማጭና ተመልካቾቼ፣ ከዚህ ጋር እንግዲህ ተያይዞ ደግሞ በቅርቡ የጠቅላይ ሚኒስትር በተገኙበት የመከላከያ ሰራዊት የተለያዩ የማዕረግ ሽልማቶችን ተሰጥቷል። በዚህም ላይ ደግሞ አንዳንድ ተቃውሞ ነገሮች እየተነሱ ይገኛሉ። በመከላከያ ሰራዊት የብሔር ተዋጽኦን የማመጣጠን ጉዳይን በተመለከተ የመከላከያ ጄኔራል ኢንስፔክተር ቢሮ ኃላፊ ሜጀር ጄኔራል ክንዱ እንግዲህ ተጠይቀው ነበረ። ወደ አንድ ብሔር አድልቷል ነገሩ፣ አሁንም ድጋሚ ኢትዮጵያ ዋጋ ልትከፍል ነው ወይ? ከዚህ ቀደም ሌሎች ሲመሩ እንዳደረጉት ነው አሁንም እየሆነ ያለው፣ አሁንም አንድ ብሔር ነው እየተሾመ እየመራ ያለው የሚል ጥያቄዎች ተነስተዋል። ህዝቡም እየጠየቀ ይገኛል። ሜጀር ጄኔራል ክንዱ ገዙ በኢቲቪ ቀርበው ይህንን መልስ ሰጥተዋል። ከሰሞኑ የማዕረግ ሹመት ጋር ሲታይ ትኩረቱ የተወሰነ ብሔሮች ላይ ነው፣ ሌሎች ተረስተዋል ምናምን የሚባሉ ነገሮች አሉ። ውትድርና ከባድ ሙያ ነው። የሰው ልጅን ያክል ጭንቅላት አሳምነህ ውጊያ ውስጥ አስገብተህ እንዲሞት አሳምነህ የምትመራበት ስራ ነው። ቢቻል ሳይሞት እንዲወጣ አድርገህ የምትመራበትም ስራ ነው። ያ ልምድን፣ ችሎታን፣ ብቃትን ይጠይቃል እንጂ ዝም ብለህ የብሔር ተዋጽኦ ለመጠበቅ ብለህ ከግራም ከቀኝም ሰብስበህ መሾም ሀገርን ተቋማትንም ይገድላል። ሰሞኑን በነበረው የማዕረግ ሹመት እንደ አንድ የካውንስል አባል ስለሚመለከተኝ የነበረውን ሂደት ለማሳወቅ በተቻለ መጠን የብሔር ተዋጽኦ በጠበቀ መንገድ ለመስራት ተሞክሯል።
አንዳንዶች በጣም junior ሳሉ የብሔር ተዋጽኦን ለማምጣት ሲባል ከ senior ኦቻቸው ጋር እንዲሾሙ የተደረጉ አሉ። መከላከያ የሚያስቀድመው አሁንም ስራን ማዕከል ያደረገ፣ የተቋሙን ተልዕኮ ሊፈጽም የሚችል፣ በሚመራው አሃድ ተቀባይነት ያለው፣ በሚሰራው ስራ ብልጫ ላሳየ ኦፊሰር ቅድሚያ ይሰጣል ብለው የተለያዩ እንግዲህ ሀሳቦችን ሰንዝረዋል። ስለዚህ በብሔር አይደለም በብቃት ነው የሚል ሀሳባቸውን ሰንዝረዋል። ሜጀር ጄኔራል ክንዱ ገዙ በብቃት እንጂ በብሔር አልተሾመም የሚል ሀሳባቸውን ሰጥተዋል። እውነት ግን እየታየ ያለው ይህንን አይመስልም። እውነት ፍጥጥ ብላ መሪዎቻችን የሚናገሩት ነገር ደግሞ ፍጥጥ ያለ የማሳመን ነገር ብዙ አያስኬድም። ኢትዮጵያ ወደፊት እንድትሄድ ከተፈለገ እውነት ለመናገር ሰው አልጠፋም። ስለዚህ ሁሉም እቺ ሀገር ትመለከተዋለች፣ እንደየብቃቱ ሊመራት ይገባል እንጂ እንደ ትላንትናው ሌላ ዋጋ መክፈል የለብንም። ትላንት በቂያችን ነው ብዬ አምናለሁ። እናንተም ደግሞ የተከበራችሁ አድማጭና ተመልካቾቻችን አስተያየት ስጡ። ዝምታው ይሰበር። ሀገር ስትፈርስ፣ ሀገር ስትጠፋ ዝም አንልም፣ እንናገራለን። አስተያየቶቻችንን ለሚመሩን አካላት እናቀርባለን። ወደ ሌላ መረጃ አለፍኩኝ። ውይይትና እርቅ የሚጀመርበት ጊዜ ነው ሲሉ አንቶኒዮ ጉተሬዝ ተናገሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ሕዝብ ስቃይ ልቤ እንደተሰበረ ነው ብለዋል። አንቶኒዮ ጉተሬዝ ሁሉም ኢትዮጵያውያን ለስደተኞች ባደረጉት ቸርነት እና መስተንግዶ አርአያ መሆናቸውን እመሰክራለሁ። ኢትዮጵያውያን ሰላም ይገባቸዋል ሲሉ በትዊተር ገጻቸው ላይ ጽፈዋል። አክለውም ለሁሉም ወገኖች የማቀርበው ጥሪ ግጭቱን በሁሉም መልኩ ያቁሙ፣ ሰብአዊ እርዳታ የሚያስፈልጋቸው ሰዎች ሁሉ በተቻለ ፍጥነት እርዳታ ሊደረግላቸው ይገባል ሲሉ ገልጸዋል። ውይይትና እርቅ የሚጀመርበት ጊዜ ነውም ብለው ሀሳባቸውን አስፍረዋል። እንግዲህ በኢትዮጵያውያን ሕዝብ ስቃይ ልቤ እንደተሰበረ ነው ብለዋል። እኛ ደግሞ ተንኮታኩቷል ልባችን። አዎ ኢትዮጵያ ሀገራችን ናት። ተስፋ መቁረጥ አቅቶን ነው እንጂ የምናየው የምንሰማው ነገር በሙሉ እጅግ ልብን ይሰብራል። ስለዚህ የእኛንም ስሜት ገልጸውልናል አንቶኒዮ ጉተሬዝ፣ እናመሰግናለን። እንግዲህ ውይይቱና ድርድሩ ከማና እንዴት ነው የሚለው ደግሞ ሌላ ልብ ስብራት እንዳያመጣ ጥንቃቄ ይፈልጋል እላለሁ። የተከበራችሁ አድማጭና ተመልካቾቼ እንግዲህ እስካሁን ለእናንተ ያቀረብኳቸው መረጃዎች እነዚህን ይመስሉ ነበረ። ዛሬ እሁድ ነው፣ ሰንበት ነው። ይህንን ካደመጣችሁ በኋላ ዘና ፈታ በሉ። ከስራ ተመልሳችሁ እንግዲህ አረፍ ብላችኋል። ስለዚህ ለራሳችሁም ጊዜ ስጡ፣ ዘና በሉ፣ ከቤተሰብ ጋር ጥሩ ጊዜን አሳልፉ እላለሁኝ። በሌላ መረጃ ግን ልመጣ ስለምችል እኔ ከመጣሁ መግባታችሁ ግድ ነው። እስክመለስ ድረስ በሰላም ዋሉ። መልካም እሁድ ይሁንላችሁ።